ከየካቲት 2012 እስከ ሰኔ 2013 ዓ.ም በዓመት ከ4 ወር ውስጥ እስከ 34 ጊዜ የሚደርስ ለጄኔሬተር የነዳጅ ግዢ ተፈጽሟል። በመሃል አዲስ አበባ ለሚገኝ ህንፃ መብራት ስለሚጠፋ በሚል በቀን እስከ 3 ጊዜ ድረስ ጭምር በመቅዳት ከ8600 ሊትር በላይ የነዳጅ ግዢ ተፈጽሟል። ይህ ማለት የፌዴራል ህብረት ስራ ኮሚሽን በየቀኑ በአማካኝ 20 ሊትር ነዳጅ ለጄኔሬተር ይቀዳል ማለት ነው። ይህም ተቋሙ ግዢው መፈጸሙን እንጂ ለምን እንደሚውል እንኳን የሚያውቅበት አሰራር አለመኖሩን የሚያሳይ ነው። ጄኔሬተር በቀን 3 4 በየቀኑ እንዲገዛ የሚያስገድድ ሁኔታዎች ነበሩ።
እሱም ነገር የለም፣ የሚያስገድድ የለም። ምንድን ነው በ pool ብለን የለም ለ pool አሁን ነዳጅ እንደሚቀዳው ለሱም ለጀነሬተር የሚሆን ነዳጅ እንዲቀዳ በቡድን መሪው ነው በወቅቱ የነበረው፣ በእኔ ስር ያለ ቡድን መሪ ነው። በሱ ስም እርግጥ ብር ይወጣል። ሲወጣ ምንድን ነው የነበረው ክፍተት ብዬ ስል ለምሳሌ የ10,000 ብር ነዳጅ ከተገዛ የ10,000 ብሩ ገቢ ይሆናል አይደለም? 10,000 በሱ ስም ይወጣና እሱ ነው ይሄንን ተከታትሎ እንደ ቡድን መሪነቱ ማለት ነው ሲቀዳ፣ አቶ ዳንኤል የሚባል ማለት ነው። እሱ ነው ሲቀዳ የነበረው። ግን ምንድን ነው በዛ ሰዓት እርግጥ ጀነሬተር ነበረን፣ ስርዓት መበጀት ነበረበት፣ ምንም ጥያቄ የለው። በወቅቱ እኔ ደግሞ በጣም ረጅም ጊዜ እታመም ነበረ። ረጅም ጊዜ ማየት ትችላለህ። ወክዬ ነበረ መውጣው።
ኮሚሽኑ እንዲህ አይነት ብልሹ አሰራሮች በውስጡ መኖሩን አለማወቁን የሚያሳየው ድርጊቱን ፈጽሟል ተብሎ የተጠረጠረው ግለሰብ ተቋሙን ለቆ ሲወጣ ከዕዳ ነጻ ተብሎ የተሸኘበት ምክንያት ነው። ሂደቱ እንደሚያሳየው የግለሰብ ችግር ቢኖርበትም የተቋሙንም ክፍተት አጉልቶ የሚያሳይ ነው።
መስሪያ ቤቱን ለቆታል። እኔ ሳየው ራሱ ለእኔ ማስደንጋጭ ነው። ለምትል ተከታታይ በሰከንድ ልዩነት ነበር። Even ከእንትን ውጭ ከኛ አካባቢ ውጭ ካሉት ቶታሎች ነበር ሲቀዳ የነበረው።
የመንግስት ገንዘብ ተመዝብሯል። እዚህ ጋር ያ ገንዘብ ተመዝብሮ ከስራ ስለለቀቀ ብቻ ዝም ሊባል ይገባል?
ልክ ነህ፣ ተይዟል አልኩ እኮ፣ በጸረ ሙስና ክትትል ላይ ነበር ይሄ ነገር። ያንን ነው እኛ እየጠበቅን ያለ ነው። ለምን ልክ ነው። እኔም ተጠያቂ ከሆንኩ እኮ እኔ ተጠርቼ መጠየቅ አለብኝ አይደል? እንደዚህ ተይዟል፣ በግብርና በዚህ በእኛም በውስጥም ተይዟል ይሄ case። ያንን ነው እኛ የምንጠብቀው።
ይህ እውነት እንዳለ ሆኖ ተጠያቂነት ከማረጋገጥና ችግሩ እንዳይደገም ከመስራት ይልቅ የኮሚሽኑ የፋይናንስ ክፍል ኃላፊ ችግሩን መሸሸግ መርጠዋል። በቀን ከ2500 እስከ 9 10 ሺህ ብር የሚደርስ ከአንዴም ከሁለቴም በላይ ለጄኔሬተር ነዳጅ ይቀዳ ነበር። ይህን ያውቃሉ?
ያው እንግዲህ ምንድን ነው ጄኔሬተር መኖሩን አውቃለሁ። ለጄኔሬተር ደግሞ ነዳጅ ግድ ያስፈልጋል። ስለዚህ በውሉ መሰረት ነው እነሱ ያቀርባሉ ወይስ እኛ ገዝተን ነው እናቀርበው የሚለውን ካየን በኋላ እኛ የምንገዛ ከሆነ ያው የእኛ ሰራተኞች እዛ ጋር ይወከላሉ። የሚፈጀው ይታወቃል። ብዙ ጊዜ ያው በጄኔሬተር አንጠቀምም፣ የምንጠቀመው ኤሌክትሪክ ነው። መስመሩ ሳይኖር ሲቀር ግን ጄኔሬተር ግድ ሲል በጄኔሬተር ነዳጅ እንጠቀማለን ነው።
ጄኔሬተር ነዳጅ እና ከአንዴና ከሁለቴ ጊዜ በየቀኑ ጄኔሬተር ይፈልጋል?
አይፈልግም።
እንደዚህ አይነት ግዢ በየቀኑ እኮ ሪፖርት ወጥቶባቸዋል። እንዴት ሊመጣ ቻለ?
በየቀኑ እኛ ገዝተን አናውቅም። በበርሜል ነው የሚገዛው። በርሜል ደግሞ ምናልባት ሳምንት ወይ 15 ቀን ሊፈጅ ይችላል እንዳጠቃቀማችን ነው።
ስለዚህ በየቀኑ ለጄኔሬተር የተቋም ነዳጅ ገዝቶ አያውቅም።
በፍጹም በየቀኑ ገዝተን አናውቅም።
በነዳጅ አጠቃቀም ላይ ሌሎችም ጥቃቅን የሚመስሉ ትላልቅ ችግሮች የሚስተዋሉበት ይህ ተቋም በተሽከርካሪ ጥገና ወጪ ላይ ቀላል የማይባሉ ውስንነቶች እንደሚስተዋልበት መረጃዎች ያሳያሉ። ተቋሙ ለማይመለከተው የጥገና ስራ በአሰራር ክፍተት ምክንያት ተገቢ ያልሆነ ወጪን የሚያወጣ መሆኑን አረጋግጠናል። ኢንሹራንስ ሊጠግነው የሚገባ ተሽከርካሪን ጭምር በራሱ የሚያስጠግንበት አካሄድም አንዱ የክፍተቱ ማሳያ ሆኗል።
ትራፊክ እንትን አልቀረበም። ስለዚህ የመንግስት መኪና ማስጠገን ደግሞ ከባድ ነው ለእኔ ማለት ነው። ያንን ውሳኔ እስኪሰጠኝ basement ነው መኪናውን ያቆምኩ። ከዛ በኋላ በ management ተወስኖ የመንግስት ንብረት ያው አዲስም እንደመሆኑ ከቆመ ሌላ ተጓዳኝ ችግር ስለሚያመጣ በ management ኡ ተወስኖ በአስመጪው company እንዲገባና ልጁ እንዲጠየቅ በህግ ተደረገ ማለት ነው። ከዛ እኛ company አስገባን። አስገብተን ወደ 300 ምናምን ሺህ ብር ወጥቶበት ተጠገነ፣ መጣ። ልጁ ፍርድ ቤት ተከሰሰ። ፍርድ ቤት ተከሰሰ። እኛም አስረጂ ተብለን እኔም ስምሪቱም ተጠርተን ፍርድ ቤት አሁን የፍርድ ቤትን ውሳኔ እየጠበቅን ነው።
ተሽከርካሪዎች ለሚደርስባቸው ማንኛውም ጉዳትና ጉድለት የሚያረጋግጥ ባለሙያ በሌለበት ጥገናዎች ይከናወናሉ። ይህን የውስጥ ኦዲት ጭምር በተደጋጋሚ ያረጋገጠውና በኦዲት ግኝትም ያሳወቀው እንደሆነ ለመረዳት ችለናል።
የተሽከርካሪ ጥገናን አስመልክቶ ጥገና ከተከናወነ በኋላ እቃዎች ለመቀየራቸው ማረጋገጫ የሚሰጥ ባለሙያ ወይም የቴክኒክ ኮሚቴ ቢኖር መስሪያ ቤቱ ካላስፈላጊ ወጪ የሚከላከል ይከላከላል በሚል በድጋሚ ነው ይሄን አስተያየት እንሰጣለን ብለን ጽፈናል።
አንድ technical mechanic ቢመደብልን ወጫችን ከጊዜ ወደ ጊዜ የመኪና ጥገና እያየለብን ነው፣ የስራ ማስኬጃችንን ወደዛ ላይ እያዋልን ነው ብለን ተነጋግረናል። ዘለቄታዊ መፍትሄ እንዲሆን ማለት ነው። ሲቪል ሰርቪስንም ከሰው ሀብት ጋር በመነጋገር ጥያቄው ቀርቦ ለአሁኑ መደቡ ስለሌላችሁ ባለው አሰራር እንድትቀጥሉ ግን ለቀጣይ ምናልባት ይታያል የሚል ነው እና በዘለቄታ በአሁኑ የለንም።
በባለሙያ ያልተረጋገጠ የጥገና ስራዎች ተቋሙን ላልተገባ ወጪ እየዳረገው መሆኑን የሚያረጋግጡ ተግባራት አሉ። ከዚህ ውስጥ ለአንድ አሮጌ ተሽከርካሪ እስከ 1.6 ሚሊዮን ብር ወጪ የተሽከርካሪ ጥገና መደረጉ ነው።
በግል ነበረ እኛ አወዳድረን ስንል የነበረ። ያ የነበረውም አንዳንድ ክፍተቶች የሚወሩ ነገሮችን ከዛ ለመጽዳት እኛ በአስመጪ company እንዲጠገን ነው እኛ የምናደርገው ማለት ነው። በአስመጪ company።
ጋራጅ ያስጠገናችሁት የለም?
ይኖራል። ያኔ ማለት በእንትን ጊዜ ነው፣ በጨረታም ሊኖር ይችላል።
በመስሪያ ቤት ውስጥ ከ5 ዓመት በላይ የሆናቸው ተሽከርካሪዎች በ company ከፍተኛ ወጪ እየወጣባቸው የተጠገኑ ለማየት የተቻለ ሲሆን ለማሳያ የሚሆን በ invoice ቁጥር እንደዚህ የሆነ ተሽከርካሪ ጠቅላላ የጥገና ዋጋው 1.6 ሚሊዮን ወጪ ለአፍሪካ ሌክስ company ተፈጽመዋል ነው።
አንድ ተሽከርካሪ ማለት ነው።
አንድ ተሽከርካሪ አዋጭነት ጥናት እንግዲህ ማየት አለባችሁ። እኛ ከዛ audit opinion እንሰጣለን።
የጨረታ ወጥቶበት ነው ግን አሁን ይሄ
Company ነው። Company ስላደረጉ ልክ አይደሉም ነው። እኛም አንደኛ እንዳልከው አላጫረቱትም። ሁለተኛ እንዳልኩ እንዲህ አይነት ነገር ሲሆን እንዳልኩ ነው፣ ቴክኒክ ባለሙያ even በደንብ እንኳን ኮሚቴ እንኳን ቢኖርበት።
እኛም ይህን ከፍተኛ ወጪ መሆኑን አምነንበታል፣ አይተናል። በኃላፊውም ራሱ እንዲረጋገጥልን አደረግን። መኪናዋን ከምናስወግድና እንትን ከምንል ተጠግና at least ስራ ላይ ብትውል ይሻላል በሚል ሞተር ነው የወረደው። ሞተሩ ተወርዶ ተሰራ። ያው እንግዲህ አሁን እውነት ለመናገር ግን አገልግሎት እየሰጠ ነው።
እነዚህን ችግሮች የውስጥ ኦዲት በተደጋጋሚ ከማሳወቅ ባለፈ ተጠያቂነት እንዲረጋገጥ የራሱን ጫና ማድረግ ይጠበቅበታል። ነገር ግን ጫናዎች ያሉበት መሆኑን ለመረዳት ችለናል። የተጠየቀ ሰው አግኝታችኋል ወይ?
እንግዲህ ያው መስሪያ ቤቱ አመራር ነው እሱ የሚወስነው። ተጽዕኖ አለው ወይ? አዎ ተጽዕኖ አለ። የውስጥ ኦዲተር ተጽዕኖ አለው። እንዳልከው እንደፈለግ dig አድርገህ ላሰራ ትችላለህ እና ውስጥ ኦዲቱ የነበረብንን እንግዲህ የ back ምልህ እዚህ ጋር እንዲህ የምታወራው አይሆንም። የራሱ ተጽዕኖ እንዳለው ላስቀምጥ እፈልጋለሁ።
የፌዴራል ህብረት ስራ ኮሚሽን ተደጋጋሚ የመመሪያ ጥሰቶችና የአሰራር ክፍተቶች ላይ ያሉ ውስንነቶች ለማስተካከል ያለው ቁርጠኝነት ምን ይመስላል? አሁን ድረስ የሚያገኛቸውን የፕሮጀክት ገንዘብ ኦዲት አለማድረግና በገንዘብ ሚኒስቴር በኩልም ይህን ለምን ኦዲት ማድረግ እንዳልተቻለ የጠየቅንበትን ዘገባ የምንመለስበት ይሆናል።